ይደመሰሳሉ፣ ጠፉ ይባላሉ፣ ተሽሎክልኳል ይባላሉ። ምን ያልተባሉት ነገር አለ? ግን ለቁጥር የሚታክት ሰው በማንነቱ እየተለየ ቄራ የሆነበት አካባቢ ቢኖር ይሄ ወለጋ አካባቢ የምንለው ኦሮሚያ ውስጥ የሚገኝ ነው። እጅግ በጣም አሳዛኙና አሳፋሪው ነገር ግን ይህንን በደል ይህንን ግፍ እንደ ህዝብ ወጥቶ አዘኑን እንኳን በቅጡ እንዳይገልጽ በመንግስት ተጽዕኖ እየተደረገበት ነው ያለው። ይህንን ግፍ ይህንን በደል የሚያጋልጡ ጋዜጠኞች፣ የሰብአዊ መብት ተቆርቋሪዎች አሁን ላይ ምን እየተደረጉ ነው ያሉት? ግን አትናገሩ፣ ዝም በሉ። ሰው ስንት ጊዜ ዝም ብሎ ይታረድ? ሰው ስንት ጊዜ ዝም ብሎ ይሰደድ? ትግራዮች ላይ እያደረሰ ያለው በደልና ሰቆቃ በተመለከተ በአዲስ አበባ በአሜሪካ ኤምባሲ ፊት ለፊት የትግራይ ተወላጆች ሰልፍ ወጡ፣ ያንን አረመናዊ ስርዓትን አወገዙ የሚል ዜናዎችን ተመልክተናል፣ አይተናል። ይህንንም ቅዋሜ የሚያሰሙ እዛው አካባቢ ወጥተው ተመልክተናል። በእርግጥ ይሄ ቅዋሜያቸው ይሄ ተቃውሟቸው የነሱ ነው፣ ለነሱ እንተውላቸው። በኦሮሚያ ክልል እየሆነው ስላለው ነገር በአሜሪካ ኤምባሲ አይደለም፣ በኢትዮጵያ መንግስት ፊት ለፊት፣ በጠቅላይ ሚኒስትሩ ቢሮ ፊት ለፊት፣ በመስቀል አደባባይ፣ በተለያዩ ቦታዎች ላይ በግልጽ ወጥቶ መፈክር ይዞ ይህንን መጠየቅ ይቻላል? አይቻልም። በመንግስት የጸጥታ ኃይሎች መሳሪያ፣ በመንግስት የጸጥታ ኃይሎች የመንቀሳቀሻ መኪና፣ በመንግስት የጸጥታ ኃይሎች ንብረት ጭምር እየተንቀሳቀሱ እንዳሻቸው እየሆኑ ለሚሰሩትም ተግባር ደግሞ ያለምንም ከልካይ ሲፈልጉ በቪዲዮ ሲፈልጉ በፎቶ በአይነትና በብዛት እያሳዩን ያሉት እነዛ አካላቶች ከፋኖና ይሄ የመደበኛ ትጥቅ ከታጠቁ ምናምን ተብሎ መንግስት በወሰደው ባሳየው ቁርጠኝነት፣ ባሳየው ህል፣ ባሳየው ያለውን ኃይል የመጠቀም አቅም የሄደበትን ያህል ርቀት ከ105% እንኳን ኦሮሚያ አካባቢ ላይና ይሄ የሰዎች ቄራ የሚፈጸምበት ቦታ ላይ ተግብሮታል። ዶክተር አብይን ጨምሮ የመንግስት ሹማምንቶች ህዝብን ይቅርታ ይጠይቁ፣ ለሆነ ሁሉ ኃላፊነት ይውሰዱ። ለምን ብንል በአማራ ህዝብ ላይ እየተፈጸመ ላለው የዘር ማጥፋት ወንጀል። ሰላም ጤና ይስጥልን ተመልካች አድማጮቻችን፣ ይህ የኔ እይታ የተሰኘው መሰናዶ ነው። ይህን ፕሮግራም ይዤላችሁ የምቀርበው እኔ ይድነቃቸው ከበደ ነኝ። ተመልካች አድማጮቼ እንደምታስታውሱት ከተለያዩ እንግዶቼ ጋር የተለያዩ ርዕሰ ጉዳዮችን አንስተን ቆይታ የምናደርግበት ስለ ኢትዮጵያ ስለ ሀገር የተሰኘ መሰናዶ አለኝ። እንዲሁም ደግሞ በአንዳንድ በኢትዮጵያ በሀገራችን ወቅታዊ ፖለቲካዊ፣ ማህበራዊ ጉዳዮች ላይ እንዲሁም ኢኮኖሚ ጉዳዮች ላይ ደግሞ የኔ እይታ የተሰኘ መጠነኛ ደቂቃዎች ከእናንተ ጋር ቆይታ የማደርግበት የኔ የራሴ ዝግጅት አለኝ። በዚህ ዝግጅት ላይ እኔ የታየኝን የታዩ ችግሮችን እንዲሁም ደግሞ መፍትሄዎችን በቻልኩት አቅም የማመላክትበት ፕሮግራም ነው። ዛሬም ለእናንተ ለተመልካቾቼ ይህን እይታ በተሰኘው መሰናዶ ከዶክተር አብይ አህመድ ጀምሮ የመንግስት ሹማምንቶችን ህዝብን ይቅርታ ይጠይቁ፣ ለሆነውም ነገርም ኃላፊነት ይውሰዱ የሚል ርዕሰ ጉዳይ ነው ያለኝ። ይህም የሆነበትም ምክንያት በአማራ ህዝብ ላይ እየተፈጸመ ያለው የዘር ጭፍጨፋን በተመለከተ ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩን አሁንም እጅግ በላቀ ሁኔታ አክብሬ ጋብዛችኋለሁ። እንግዲህ ተመልካቾቼ ያው እንደምታውቁት ብዙዎቻችሁም እንደምትከታተሉት የዚህ ሀገር ጉዳይ በተለይ ያገባናል የምትሉ ከፖለቲከኛው፣ ከጋዜጠኛው፣ በአክቲቪዝም ስራ ላይ ካሉትም ከምንም በላይ ደግሞ ተራው ህዝብ ድረስ አሁን እጅግ መነጋገሪያ እየሆነ ያለው ምንድን ነው? አላባራ ያለው የአማራው የዘር ጭፍጨፋን በተመለከተ ነው። ይህንን ጉዳይ ደግሞ በተመለከተ በብዙዎች ዘንድ ብዙ ተነግሯል፣ ብዙ ተብሏል። ግን በተባለውም በተነገረውም ልክም ደግሞ መፍትሄም የተበጀለትም ነገርም አይደለም። እናም ይሄንን ነገር ነው ይሄ የተጀመረው በሂደትም ላይም ያለው ማቆሚያም የታጣለት የዘር ጭፍጨፋን በተመለከተ መፍትሄ እስኪያገኝ ድረስ ደግሞ ስለ ንጹሐን ሲባል አቤት ማለቱ መቀጠሉ ተገቢም አግባብ ጭምር ነው።
ከዛም አንጻር ነው የዛሬ መሰናዶም ወደ እናንተም የማቀርብላችሁ። በእነዚህ ጉዳዮች ላይ የምናነሳቸው ነገሮች ምንድን ናቸው? በእርግጥ ተደጋጋሚ ሀሳቦች ቢኖሩባቸውም ያው እየደረሰ ካለው በደል ሰቆቃ አንጻርም ይህን መጠየቃችን ማቆሚያም ጭምርም ስለሌለው ነው። በተለይ በአማራ ሕዝብ ላይ እየተፈጸመ ያለው የዘር ማጥፋት ወንጀል ወይም የጄኖሳይድ የምንለው ነገር እንደምታስታውሱት የተለያዩ በዚህ ጉዳይ ላይ ባለሙያ የሆኑ ጋዜጠኞችን እንዲሁም ያገባናል የሚሉ የፖለቲካ ፓርቲ አመራሮችን እዚህ ስቱዲዮ ድረስ ጠርቼ ከነሱ ጋር ቆይታ አድርገናል። እነሱም የመሰላቸውን እንደ መፍትሄ የሚሆናል ያሉትንም ሀሳብ ሲሰጡ ቆይተዋል። በተለይ የአማራ ሕዝብ እልቂት ዋነኛ ሰነዱን የሚያገለግለው በ1967 ዓ.ም. የህወሓት መራሹ ስርዓት ጠንስሶት ለ27 ዓመት ሙሉ የዘር ማጥፋት ተግባር ሲተረክ ሲተገበር ቆይቶ ህወሓት ራሱ ከ4 ኪሎ ቤተ መንግስት በተባረረ ማግስት ስልጣንን በተረከበው የብልጽግና መንግስትም ጭምር ይኸው ትርክት እንደቀጠለ ነው። በዚህ ምክንያት የአማራ ህዝብ የመታረጃ ቄራ ከመሆኑም አልፎም ተርፎ በተለይ በኦሮሚያ ክልል አካባቢዎች ምዕራብ አርሲ፣ ምስራቅ አርሲ፣ ምዕራብ ወለጋ፣ ምስራቅ ወለጋና ቄለም ወለጋ እንዲሁም የቤኒሻንጉል ጉሙዝ ክልል በዋነኝነትም ተጠቃሾች ናቸው። በእነዚህ አካባቢ ላይ እየተፈጸመው ያለው የዘር ማጥራትና የዘር ማጥፋትን በተመለከተ ደግሞ በተለይ የመንግስት ሹማምንቶች በአካባቢ ያሉ በተለይ የኦሮሚያ ባለስልጣናት እንዲሁም ደግሞ ለዚህ ህዝብ እንወግናለን የሚሉት የብአዴን ወይ የአማራ ብልጽግና ፓርቲ ከፍተኛ አመራሮች ምናሉ፣ ምንስ ነገር ተናገሩ፣ እነሱስ ንግግር ተከትሎ ምን ሆነ የሚለውን ነገር አጫጭር ቪዲዮዎችን ወደ ኋላ እያሳዩዋችሁ እነሱን ማስረጃ በማድረግ ወደ እናንተ የተለያዩ ሀሳቦችን አቀርብላችኋለሁ። ከዛ በፊት ግን ይህን ነገር ወደ እናንተ ከማምጣቴ በፊት እንደው ለማስታወስ እንዲረዳን ያው ከነሱ አካባቢ በተለይ ከኦሮሚያ ብልጽግና አካባቢ ካሉ ሹማምንቶች ሀሳቡን ብንጀምረው የተሻለ ነው ብዬ አስባለሁ። ለዚህም እንዲረዳን ከዛሬ 2 ዓመት በፊት እንግዲህ ልብ አድርጉ፣ ከዛሬ 2 ዓመት በፊት አቶ ታዬ ደንደአ አንድ ያሉት ነገር ነበረ። ወለጋ ላይ ከሸኔ የከፋ ኮረና የለም፣ በምክንያት ማሳየትም ይቻላል። ሸኔ በወለጋ ላይ ለመናገር የሚቀፍ ወንጀል ሲፈጽም ከርሟል። ብዙ ሰዎችንም ያለ ምክንያት ገድሏል። የበርካቶችን ሬሳን አቃጥሏል። ብዙዎችን አካለ ጎደሎ አድርጓል። አካባቢውንም በማቃወስ ሰላምና ልማት እንዳይኖርም አድርጓል። ሴቶችና ወንዶችን ደፍሮ የዜጎችን ሞራል ሰብሯል። ሰው የራሱን ስጋ እንዲበላ አስገድዷል። ልብ አድርጉ፣ ሰው የራሱን ስጋ እንዲበላ አስገድዷል። ሰው የሚቃጠልበትን እንጨትም ለቅሞ ተሰቅሎ ተቃጥሏል። ሴቶችና ወንዶች ጠልፎ ደብዛቸውን አጥፍቷል። ስለዚህም ወለጋ ላይ ከሸኔ የከፋ አደገኛ ኮረና የለም ለማለት ይቻላል ሲሉ በአንድ ወቅት በማህበራዊ ድረ ገጻቸው በፌስቡካቸው ይህንን ሀሳብ አስፍረዋል። በእርግጥ ደጋግሞ ስለ ኦነግ ሸኔ እሳቸው ይህንን ይላሉ። ይህንን ለማለት የፈለግኩት ምናልባት ለአማራ ሕዝብ እንቆረቆራለን የሚል የፖለቲካ ድርጅት ወይም ደግሞ ጋዜጠኛ ወይም ደግሞ የመብት ተቆርቋሪ ወይም የትኛውም የአማራ ተወላጅ አይደለም ይህንን እያለ ያለው። ይህን እያለ ያለው አቶ ታዬ ደንደአ ናቸው። እኚህ ሰው ደግሞ በኦሮሚያ አካባቢ ላይ የኦሮሞን ሕዝብን ጥቅምና መብትን እናስከብራለን ከሚሉ እውቅ የፖለቲካ ሰው መካከል አንዱ እሳቸው ናቸው። እንግዲህ ይህንን ያሉት እሳቸው ናቸው፣ ሌላ አይደለም እያልን ያለ ነው። እንግዲህ በእነሱ ቋንቋ በተነገረው ልክ የችግሩን አሳሳቢነት ለመግለጽ ያህል ጭምር ነው። እሳቸው ይህንን ካሉ 2 ዓመታት አልፏል። በእርግጥ ይህ ሰቆቃ ይህ በደል ቅድም መግቢያ ላይ እንደገለጽኩት ከ1967 ዓመተ ምህረት ከተጠነሰሰው የህወሓት መራሹ ይሄ መጥፎ ትርክት አንስቶ እነሱም በነበሩበት በ27 ዓመት የአገዛዝ ስርዓት እንዲሁም ደግሞ ዶክተር አብይና የእሳቸውን መንግስት ወደ ስልጣን ከመጣበት ጊዜ ጀምሮ ለባለፉት 4 ዓመታትም የቀጠለ ሰቆቃ ነው። ይህ በእንዲህ እንዳለ እንደምታስታውሱት ከቀናቶች በፊት መንግስት ከ4 ዓመታት ያስለመደንን ያው ተደመሰሰ፣ ፈረጠጠ፣ ወደ ጎረቤት ሀገር ሸሹ፣ አንድም ቀበሌ አልተቆጣጠሩም ወዘተ የሚል ዲስኩር በደንብ እየሰማን ያለ ነው በመንግስት በኩል። ይህ በእንዲህ እንዳለ ያው ከአንድ ከሁለት ቀናቶች በፊት የዛሬ ስንት ወር 138 የሸኔ አባላትና ምክትል አዛዡን ማረክን በማለት መሳሪያቸውን አቀባብለው የተደረደሩ ሰዎችን በሚታዩበት ፎቶ አስደግፎ የመንግስት ሚዲያዎች ዜናውን ሰርተውልናል። ነገሩ ግን እጅግ አግራሞት የሚፈጥረው ይህ ዜና ከ8 ወር በፊት የተሰራ ዜና፣ ከ2 ወር በፊት የተሰራ ዜና እንዲሁም ደግሞ አሁን ከ2 ቀን በፊትም ተደጋግሞ ከአንድም 3 4 ጊዜ እነዚህን ዜናዎች እያየን ያለ ነው። ይደመሰሳሉ፣ ጠፉ ይባላሉ፣ ተሽሎክልኳል ይባላሉ።
ምን ያልተባሉት ነገር አለ? ግን ለቁጥር የሚታክት ሰው በማንነቱ እየተለየ ቄራ የሆነበት አካባቢ ቢኖር ይሄ ወለጋ አካባቢ የምንለው ኦሮሚያ ውስጥ የሚገኝ ነው። በዚህ ቦታ ላይ የሚፈጸሙትን ነገር ደግሞ በተመለከተ ከዚህ ቀደም ምን ተብሎ ነበር፣ እነማንስ ምን አሉ የሚለውን ነገር አጭር የተዘጋጀች ቪዲዮ አለ። እሱ እንድትመለከቱ ጋብዛችኋለሁ። ከዛ እሱን ቪዲዮ ደግሞ መሰረት አድርገን ሀሳቤን ማጋራችሁ ይሆናል። ካፍታ ቆይታ በኋላ ደግመን እንገናኛለን።
ቀን ከሌሊት በአንድ መስመር ተደራጅቶ እየሰራ ነው ያለው። ከዚህ በኋላ ከኛ ክልል ሰው አይፈናቀልም። የሚያፈናቅል ከተገኘ ደግሞ ተንጠልጥሎ ለሕግ ይቀርባል። ይሄንን ከአመራሩም በላይ ህዝቡ ያደርጋል። ይሄን ስራ ለህዝብ ነው እየሰጠን ያለ ነው።
ዛሬ እዚህ መድረክ ላይ የበለጠ ማጠንከር የፈለግነው አንደኛ በሸኔና በሌሎች ጽንፈኛ ኃይሎች ላይ በሀገራችን እየተከናወነ ያለው ለውጡ እንዳይጸና የሚሰሩት ስራ እስከ ወዲያኛው በወታደራዊም
ካሉ በኋላ ቅድም ባያችሁት ላይ ቪዲዮ ላይ የምትመለከቷቸው የመንግስት ሹማምንትና ባለስልጣን ይህንን ካሉ በኋላ ለቁጥር የሚታክት ሞት፣ እልቂት አሁንም እያስተናገደ ነው ያለው ይህ ህዝብ። እንደገና በሶስተኛው ቪዲዮ ላይ ያያችሁት ደግሞ ኦነግ ሸኔ ከመንግስት በላይ አቅም አይደለም፣ መንግስት በኃይልም ወይም በውይይት መፍታት ያልቻለው የሆነ የፕሮፓጋንዳ ማስፈራሪያ የሆነ corner ለማድረግ የተፈለገ ነው እንጂ ከመንግስት አቅም በላይ አይደለም የሚል። በእርግጥ ይሄ ቪዲዮ ቆየት ያለ ነው። በኤልቲቪ ላይ ብርጋዴር ጀነራል ከማል ገልቹ ያደረጉት ቃለ መጠይቅ ነው። ይህንን ያቀረብኩላችሁ ይህን ቪዲዮ እንድታዩት ያደረግኩት አለምንም ምክንያት አይደለም። እሳቸው ይህንን የተናገሩት የሰኔ 20 2014 ዓ.ም. የአማራና የኦሮሚያ ክልል ባለስልጣናት ይህን ንግግር ከማድረጋቸው ከ2 ዓመት በፊት ነው ብርጋዴር ጀነራል ከማል ገልቹ ቅድም ያያችሁትን ነገር የተናገሩት። ከዛም በኋላ ዶክተር አብይ አህመድም በፓርላማ እንዲሁም በተለያየ መድረኮች ላይ ወጥተው ኦነግ ሸኔ የዚህን ያህል ስጋት የሆነ ነገር አይደለም፣ ማታ አሳቻ ሰዓት እየጠበቀ የሚሽለኮለክ ነው፣ ከመንግስትም አቅም በላይ አይደለም ሲሉ ሲናገሩ ተደምጠዋልም ታይተዋል። እሳቸው ይሄንን ይበሉ እንጂ ብርጋዴር ጀነራል ያንን ካሉበት ጊዜ ጀምሮ ቅድም መግቢያችን ላይ እንዳየነው እንደተነጋገርነው ከታዬ ደንደአ ጀምሮ ከኦሮሚያ ከፍተኛ ባለስልጣናት ጀምሮ በመንግስት ደረጃ በታመነው ልክ እዛ አካባቢ ያለው እልቂት አላበቃ ብሏል፣ አላባራም ጭምርም ብሏል። አሁን ጥያቄ መሆን ያለበትና ለዛሬም በደንብ እንድንነጋገርበት የፈለኩበት ጉዳይ ይሄ በእርግጥ ጥቅል የሆነ በተደጋጋሚ እየተነሱ ያሉ ሀሳቦች ናቸው። እሺ፣ ይሄ ሁሉ ሆነ፣ ይሄ ሁሉ ነገር ተነገረ፣ ይሄ ሁሉ ነገር ተደረገ። በዚህ መጠንና በዚህ ልክም የሰው ልጅ እንደ እንስሳ ታረደ፣ ለእንስሳም ጭምርም ይታዘናል። በአንድ በጅምላ መቃብር ብዙዎችም ተጣሉ። ምን ይደረግ? ምን ይሁን? በጣም የሚያሳዝነው ነገር ቁጥር 1 ላይ ይሄ ሰኔ 20ው የኦሮሚያና የአማራ የመንግስት ባለስልጣናት በሰጡት መግለጫ ላይ ህዝብን ባሳተፈ መልኩ ከህዝብ ጋር ሆነን ይህንን ችግር እንቋቋመዋለን ብለዋል። እጅግ በጣም አሳዛኙና አሳፋሪው ነገር ግን ይህንን በደል ይህንን ግፍ እንደ ህዝብ ወጥቶ አዘኑን እንኳን በቅጡ እንዳይገልጽ በመንግስት ተጽዕኖ እየተደረገበት ነው ያለው። ይሄ ነገር አይጋጭም? እሱም ብቻም አይደለም፣ ይህንን ግፍ ይህንን በደል የሚያጋልጡ ጋዜጠኞች፣ የሰብአዊ መብት ተቆርቋሪዎች አሁን ላይ ምን እየተደረጉ ነው ያሉት? የቅርብ ጊዜ እንኳን ትዝታችን ብናነሳ ይህን ፕሮግራም ከመስራቴ ከ2 ከ3 ቀን በፊት የሆነውን ነገር እንኳን ብናይ በብዙዎች ዘንድ በተለይ በዚህ በአማራው ሰቆቃና በደል ጋር በተገናኘ ጋዜጠኛን አባይ ዘውዱ በብዙዎች ዘንድ ይታወቃል። ይህ ጋዜጠኛ መንግስት ቅድም እነዛ ሁለቱ የአማራና የኦሮሚያ ክልል ባለስልጣናት ሲሉት የነበረውን ነገር ነው ሲያደርግ የነበረው። ህዝቡን ባሳተፈ መልኩ፣ ህዝቡን ባደራጀ መልኩ መረጃን በመቀባበል ይህንን እኩይ ተግባር የሚፈጽመውን ኃይል እናስወግዳለን ብለው ነው ቃል የገቡት። ይህን የሚጠቅም መረጃ ነበር። ይሄን እየደረሰ ያለ በደል ነበር ወደ ህዝብ ሲያደርስ የነበረው፣ የሚመለከተውም አካል ይድረስላቸው እየተባለ ከበባ ይፈጸማል። ከበባ ሲፈጸም ጋዜጠኞችና በዚህ ጉዳይ ላይ ቅርበት ያላቸው ሰዎች፣ መረጃ ያላቸው ሰዎች አረ ይሄ ነገር ከበባ እየተፈጸመ ነው፣ መንግስት ይድረስ። በተለይ አባይ ዘውዱና መሰል ሰዎች ያነሱት የነበረው ሀሳብ ይሄ ነበር።
ምንም ምላሽ አያገኝም። ምላሽ አለማግኘቱ ብቻ አይደለም፣ የዜጎች ማለቅ መጥፋትም ጭምርም ብቻም አይደለም። ለምን ይሄን አልክ፣ ያልተገባ ነገር መንግስትን ለማስጠላት የተሰራ ስራም ጭምር ነው በማለት እሱን ራሱ ዘብጥያ እስከ ማውረድ ደረጃ ተደርሷል። እጅግ አሳፋሪውና አሳዛኙ ነገር ይሄ ነው። ሌላው ደግሞ በጣም የሚያሳስበው ነገር እዛ አካባቢ በሚፈጸመው በደል ልክ በደልን መግለጽ፣ ሐዘንን መቀመጥ አለመቻልና አለመከልከልም ጭምር ሌላው አሳሳቢ ነገር ነው። ይህን በደል መግለጽ እኮ አሁን ከበደል አድራሾች እኩል የሚፈራ ነገር ጭምር ሆነ እኮ። ይህን በድፍረት መናገር፣ ይህን በድፍረት መጻፍ፣ ለምን ዜጎች ይሞታሉ? ለምን ዜጎች በማንነታቸው ተለይተው ያልቃሉ? ይሄ ነገር ማብቂያው ምኑ ጋ ነው? አንዴ አይደለም፣ በተደጋጋሚ ጊዜ የእውነት የበደሉ ቀማሽን እንተውና መንግስት በራሱ እኮ አምኗል እኮ። ቅድም መግቢያ ላይና አንዳንድ ቦታዎች ላይ እንዳነሳሁት በቁጥር፣ በሁኔታዎች፣ በቦታዎች ላይ ልዩነት ካልሆነ በስተቀር እኮ የችግሩን አሳሳቢነት መንግስትም ይጠፋዋል ማለት አይደለም። ግን አትናገሩ፣ ዝም በሉ። ሰው ስንት ጊዜ ዝም ብሎ ይታረድ? ሰው ስንት ጊዜ ዝም ብሎ ይሰደድ? አሁን ከሰሞኑ በትግራይ የህወሓት መራሹ ያገዛዝ ስርዓት በትግራዮች ላይ እያደረሰ ያለው በደልና ሰቆቃ በተመለከተ በአዲስ አበባ በአሜሪካ ኤምባሲ ፊት ለፊት የትግራይ ተወላጆች ሰልፍ ወጡ፣ ያንን አረመናዊ ስርዓትን አወገዙ የሚል ዜናዎችን ተመልክተናል፣ አይተናል። ይህንንም ቅዋሜ የሚያሰሙ እዛው አካባቢ ወጥተው ተመልክተናል። በእርግጥ ይሄ ቅዋሜያቸው፣ ይሄ ተቃውሟቸው የነሱ ነው፣ ለነሱ እንተውላቸው። በኦሮሚያ ክልል እየሆነው ስላለው ነገር በአሜሪካ ኤምባሲ አይደለም፣ በኢትዮጵያ መንግስት ፊት ለፊት፣ በጠቅላይ ሚኒስትሩ ቢሮ ፊት ለፊት፣ በመስቀል አደባባይ፣ በተለያዩ ቦታዎች ላይ በግልጽ ወጥቶ መፈክር ይዞ ይህንን መጠየቅ ይቻላል? አይቻልም። ማድረግ አይደለም ማሰብ መዘጋጀት በራሱ ዘብጥያ ያስወርዳል። አሁን ባለው ሁኔታ ይሄ ለምን ይሆናል? እንዲህ አይነት አድሎ ለምን ይፈጸማል? ህወሓት ጋራ መንግስት እንደ ሀገርም የተገባበት ግልጽ ጦርነት አለ ብለን ብናልፍ ከግልጽ ጦርነቱ በላይ እኮ ነው። በአንድ ቀን ምሽት፣ በአንድ ቀን አዳር፣ አንዴ አይደለም በተደጋጋሚ መሳሪያ ያልታጠቁ ንጹሐን ሴት፣ ህጻናት፣ ሽማግሌ እየታረዱ ለቁጥር በሚታክት ሁኔታ ወጥቶ እንኳን ሰው በቅጡ ቅድም እንዳልኩት ሐዘኑን ለመግለጽ ይሄ ነገር ለምን ሆነ ብሎ መንግስትንስ መጠየቅ ይችላል? አይችልም። ይሄን የመጠየቅ መንግስትን የመጠየቅም ግዴታም ጭምርም አለ። ህዝብም ደግሞ ለምን ብሎ መንግስትን መጠየቅም መብትም ጭምር ነው። መብትም ግዴታ በቅጡ ያልተለየበት አራምባና ቆቦ የሆነበት አገር ላይ ነው ያለን። ይህን ማለት መንግስትን ያስቆጣል፣ መንግስትን ያስከፋል። ሌላው እጅግ አሳዛኙ ነገር እንዲህ አይነት በደል፣ እንዲህ አይነት አረመኔያዊ ድርጊት እየፈጸሙ ያሉ አካላትን የማስታገስ፣ እነሱን የማብረድ ስራ በመንግስት በኩል በተለይ መንግስትን ብሎ ኃላፊነትና ስልጣን የወሰደው አካል በልኩ እየሰራ አይደለም። ይሄ አደባባይ ሚስጥር ነው። እኔ ስለተናገርኩት አይደለም። እያየን እኮ ነው። በመንግስት የጸጥታ ኃይሎች መሳሪያ፣ በመንግስት የጸጥታ ኃይሎች የመንቀሳቀሻ መኪና፣ በመንግስት የጸጥታ ኃይሎች ንብረት ጭምር እየተንቀሳቀሱ እንዳሻቸው እየሆኑ ለሚሰሩትም ተግባር ደግሞ ያለምንም ከልካይ ሲፈልጉ በቪዲዮ ሲፈልጉ በፎቶ በአይነትና በብዛት እያሳዩን ያሉት እነዛ አካላቶች። እውን ሁሉን ማድረግ የሚችል አሁን ላይ ባለው ሁኔታ የትኛውንም ነገር መቋቋም ይችላል የተባለው መንግስትና የመንግስት ጸጥታ አስከባሪ ኃይል ይሄንን ተናገረ ይሄንን አደረገ ብሎ የሆነን ጋዜጠኛ፣ የሆነን ተናጋሪ፣ የሆነን የመብት ተቆርቋሪን እዚህም እዛም የሚያሳድድ አካል እንዲህ በግላጭ እንዳሻው የሚሆነውን አምጥቶ የመጠየቅ ሁኔታ ላይ ያየነው ነገር አለ? የቆመስ ነገር አለ? የሚመለከተው አካል ልብ ብሎ ሊያጤን ይገባል። ምንም ነገር ለታሪክ ይቀመጣል፣ ለታሪክ ይቀመጣል። ማን ምን አደረገ፣ ማን በምን ወቅት እንዴት የሚል ነገር ለታሪክ ይቀመጣል፣ ለልጅ ልጅ ይተላለፋል።
የሚቆም ነገር የለም። እንግዲህ የሚቀጥል ነገር አለ። መንግስታዊ አፍረትስ የቱ ጋር ነው ያለው? አሁን እኮ ከሰው ሰዋዊነት ወጣን እኮ። መንግስታዊ ነውር፣ መንግስታዊ እፍረተ ቢስ፣ ምንም ነገር በቅጡና በልኩ እኮ ማድረግ አልተቻለም። ይሄ ጋዜጠኛውን የመብት ተቆርቋሪውን ይሄ ለምን ሆነ የሚለውን እንተውና እስኪ ለምሳሌ በቀላል ሁኔታ በአማራ ክልል አካባቢ ላይ ከፋኖና ይሄ የመደበኛ ትጥቅ ከታጠቁ ምናምን ተብሎ መንግስት በወሰደው ባሳየው ቁርጠኝነት፣ ባሳየው ህለ፣ ባሳየው ያለውን ኃይል የመጠቀም አቅም የሄደበትን ያህል ርቀት ከ100 5% እንኳን ኦሮሚያ አካባቢ ላይና ይሄ የሰዎች ቄራ የሚፈጸምበት ቦታ ላይ ተግብሮታል። ቅድም ያልኩት መንግስት ያለውን ኃይል ተጠቅሞ የተሰማራበት አካባቢ ላይ መንግስት በነገረን እንኳን ልክ እነዛን ኃይሎች ጋር ያን ነገር አደረገ ብንል እነዛ ኃይሎች አሁን ኦሮሚያ አካባቢ ላይ በተለይ ምስራቅ ወለጋ ይፈጸም የነበረውን አይነት ድርጊት ይፈጽሙ ነበር። ለመንግስት በሚስጥር ደብቀው ሰዎችን ልክ ወለጋ እንደሆነ ካላረዱ ካላሰደዱ ለመንግስት ብቻ ተደብቀው በሚስጥር ካላሳዩ በስተቀረ እንደ ህዝብ የህዝብ አካል ነን። እኔ ደግሞ የዚህ ሀገር ጉዳይ ያገባኛል፣ ይመለከተኛል። እንደ አንድ ዜጋ የምችለውን በጎ አስተዋጽኦ አበረክታለሁ። እንዲህም ያልተገባ ነገርም ካለ ደግሞ ይሄ ለምን ይሆናል ብዬ እጠይቃለሁ ብዬ የማስብ አንድ ዜጋ ነው። ይህን ስል መንግስት አማራ ክልል አካባቢ ህገወጥ ናቸው፣ መደበኛ ናቸው መሰል ስያሜ ሰጥቷቸው የሚያሳድዳቸው አንዳቸውም ኦሮሚያ አካባቢ ላይ የሆነውን የነበረውን ነገር ከ100 5 ያህል 10%ን ያህል እንኳን የፈጸመ የለም። እንደውም በዜሮም ደረጃ ማውረድ ይቻላል። የትኛው የመደበኛ ኃይል ነው የሌላን ብሔር ተወላጅ አንድ አይደለም ደጋግሞ ሲገድል ያየ ነው አማራ ክልል ውስጥ? የትኛው የመደበኛ የሆነ ነው የሌላ ብሔርን ተወላጅ ንብረትና ሀብት አውድሞ ህይወት አጥፍቶ ጣራ ላይ የመንግስት የጸጥታ መኪና ላይ ሲያሻው ምኑ ላይ ምኑ ላይ ለምኑም ለስርዓቱም ለወጉም ለቅጡም ለሌለው ነገር ላይ ሰልፊ ፎቶ እየተነሳ ሲለቅ ያየ ነው የትኛው ኢመደበኛ ኃይል ነው አማራ ክልል ውስጥ? ለዛ ያን ያህል ርቀት የተሄደበትና ያን ያህል ህግና ስርዓትን ለማስከበር የተባለለትን ሽለላና ቀረርቶ በዛው ልክ ደግሞ የተሄደበት በዛው ልክ ደግሞ ታፍሶ የታሰረበትን ያህል ወለጋ ላይ ይሄን ሆኗል ወይ? ለምን አልሆነም? ለምን ያልተደረገ? ምን መልስ አለው መንግስት? ሌላው ደግሞ እጅግ ገራሚውና አሳዛኙ ነገር እንግዲህ ቅድም በቪዲዮ ላይ አይታችኋል። ዶክተር አብይንም ጨምሮ ብዙዎቹ ብዙ ብለዋል ስለ ኦነግ ሸኔ። እናስወግዳለን፣ እናጠፋለን፣ ይህ በዚህ ደረጃ የምታስቡት አይደለም፣ ተሽሎክላኪ ነው ተባለ ተባለ ተባለ። እነሱ ከሚሉን በላይ መሬት ላይ ያለውን ነገር አሁን ለመንግስትም ለኛም ለዓለም አቀፍም ለመብት ተቆርቋሪም ለሁሉም በሙሉ የአደባባይ ሀቅ ሆኖ እያየነው ነው ያለነው። ይህንን ፕሮግራም እየሰራው ባለሁበት ሰዓት ራሱ ከበባ ውስጥ ያሉ የነፍስ አድን ጥሪ እያቀረቡ ያሉ ንጹሃን አማሮች፣ ንጹሃን ዜጎች ይጨምራሉ። ይህ ሁሉ ሲሆን ግን ልብ አድርጉ፣ በባለፉት 4 ዓመት ውስጥ የኢህአዴግ ብልጽግና ባለፉት 4 ዓመት ውስጥ በኢህአዴግ ብልጽግና በተለይ በአማራው ክልል አምስት የአማራ ክልል ፕሬዝዳንቶች ተቀያይረዋል። በባለፉት ዶክተር አብይ ከመጣ ወዲህ ስልጣናቸውን ቢፈራረቅም ከወለጋ እስከ መታራ፣ ከቡራዮ እስከ ከሚሴ፣ ከሐረር እስከ መተከል በጠራራ ፀሐይ አማራ ላይ ለሚፈጸመው የንጹሃን ዜጎች ጭፍጨፋ አንዳቸውም ኃላፊነት አልወሰዱም። አንዳቸው። እነሱ ብቻ አይደሉም። በኦሮሚያ፣ በቤኒሻንጉል እና በመሰል አካባቢ ለሚፈጸመው በደል ለሆነውም ነገር በዛ አካባቢ ያሉ የመንግስት ሹማምንቶችም ኃላፊነት የወሰዱበት ነገር የለም።
ዶክተር ማን ነው ሽመልስ አብዲሳን ጨምሮ። ከነዚህ ትናንሽ ሹማምንቶች ደግሞ ከፍ ስንል በአገር አቀፍ ደረጃ በስልጣን መንበር ላይ ያሉት ዶክተር አብይ አህመድ በእሳቸው የስልጣን ዘመን አንድ አይደለም በተደጋጋሚ እሳቸው በማዕከላዊነት በሚመሩት ክፍለ አገራት ላይ ዜጎች በማንነታቸው ተለይተው ሲጨፈጨፉ፣ ሲገደሉ፣ ሲሰደዱ አንዴ አይደለም ተደጋግሞ ይሄ ነገር ሲፈጸም አንድም ቀን ወጥተው ለሆነው ነገር በእሳቸው ምክንያት በእሳቸው የስልጣን ዘመን እንዲህ ለሆነው ነገር ለግፏን በደል ለደረሰበት እንዲሁም ለኢትዮጵያ ሕዝብ ይህ በመሆኑ አዝናለሁ፣ ይህ በመሆኑ ደግሞ ኃላፊነቱም የኔ ነው ሲሉም አልተደመጡም፣ አልታዩም። ቅድም መግቢያ ላይ ግን እንዳልኩት ልክ እንደኔ ይሄንን የሚልና ለምን ይሆን የሚል ግን ይሳደዳል፣ ይታሰራል፣ የተለያየ የእስር ታፔላ ይለጠፍበታል። እናም የርዕሳችን መግቢያ ላይ እንደነበረው እንዳስቀመጥኩላችሁ ከዶክተር አብይ አህመድ ጀምሮ የመንግስት ሹማምንቶች ህዝብን ይቅርታ ይጠይቁ፣ ለሆነው ሁሉ ኃላፊነት ይውሰዱ። ለምን ብንል በአማራ ህዝብ ላይ እየተፈጸመ ስላለው የዘር ማጥፋት ወንጀል። ይሄ ህዝብ እኮ ነው እየጠፋ ያለው። የሆነ ድመት የሆነ እንስሳ በር ዘግተህ ዝም ብለህ እኮ ስቀጠቅጠው እኮ ዘሎ እኮ ነው ላይ ላይ የሚወጣው እኮ። ጉልበት ኖሮ አቅም ኖሮ ከድመቱ ከፍ ትላለህ፣ physically ምናምንም ቤት ዘግታል፣ በቃ ትችላለህ ማድረግ ምናምን ብትለው ይሸሻል፣ የሆነ ጥግ ይዛል፣ የሆነ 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 ይላል። መውጫ መግቢያ ሲያጣ ህይወቱን ለማዳን በደመ ነፍስ ድመቷ በደመ ነፍስ ዘላ ዓይንን ታወጣለች። ሰው ደግሞ በደመ ነፍስ አይደለም ያስባል። ሲብዝበት ከአቅም በላይ ሲሆንበት ይሄም ሞት ከሆነ ሞቱን ለመቃወም ሞቱን ለማስቆም ቢሞት ይፈረድበታል። ራስን ከጥቃት መከላከል ህጋዊም ሞራላዊም ኃላፊነትም ግዴታም ጭምር ነው። ማንም አይጠይቅም። እና አድማጭ ተመልካቾቼ ለዛሬ ያዘጋጀሁላችሁ መሰናዶ ይሄ ነው። ዋናው ሀሳቡ ምንድነው? በዚህ ጉዳይ ላይ በልኩ እንድንነጋገር፣ መፍትሄ እስኪያገኝ፣ መፍትሄ እስኪሰጥ አለፍርሃት አድራጊዎቹ ሳይፈሩ ላደረጉት ነገር የሆነውን ነገር በድፍረት መናገር ምን ነውር አለው? ይሄን እኮ ቅድም የምንለውን ነገር ሁሉ ብዙዎቹ የሚሉት ነገር ብዙ ተብሏል፣ ብዙ ተብሏል። ብዙ ሰቅጣጭ ቪዲዮዎች ወጥተዋል። ብዙ ሰቅጣጭ ፎቶግራፎች ታይተዋል። ብዙ ሰዎች በምሬት ይሄንን ገልጸዋል። ከዚህ ነፍስ አውጪኝ ተርፎ የወጡ ምስክሮች ብዙ ተናግረዋል። መግቢያ ላይ እንዳልኩት እኔ ከጋዜጠኛ፣ ከፖለቲካ መሪ፣ የመብት አቀንቃኝ ጋራ በማስረጃ በመረጃ ይሄን ጉዳይ ቪዲዮዎች አሉ። ወደኋላ ተመልሳችሁ በዩቲዩብ ቻናሌ ላይ መከታተል ትችላላችሁ። የተቀመጠ ነገር አለ። የባለሙያዎች ትንተና ጭምሮ ሁሉ አለ ስለ genocide። በዚህ ጉዳይ ላይ ዓለም አቀፍ ጥናቶችን ከሰራ ጋራ ከዶክተር በቃሉ ጋራ ቆንጆ ፕሮግራም ሰርቻለሁ። እሱን እንደውም አስቀምጥላችኋለሁ በአቅራቢያ ተመልከቱት። ብዙ ብሏል፣ ብዙ ተብሏል። በዛው ልክና ከዛው በላይ ደግሞ አድራጊዎቹ እንዳሻቸው እየሆኑ ነው ያሉት። እንዳሻቸው ያለ ፍርሃት ያለ መሸማቀቅ ይህን በደል የሚፈጽሙ ይህን ነገር የሚያደርጉ እንዳሻቸው እንደፈለጋቸው ሲሆኑ ይሄን የምታደርጉት ነገር ደግሞ አረ አግባብ አይደለም ብሎ በድፍረት መናገር እንዴት ነውር ይሆናል? እንዴትስ ያስጠይቃል? መንግስትስ እንዴት ይቀየማል? መንግስትስ ለምን ያስራል? መንግስትስ ለምን ያሳድዳል? አድራጊ ይዛል እኮ። መዝጊያዬን ነው መውጫዬን ነው የምናገረው። ዶክተር አብይን ጨምሮ የመንግስት ሹማምንቶች ህዝብን ይቅርታ ይጠይቁ፣ ለሆነ ሁሉ ኃላፊነት ይውሰዱ። ለምን ብንል በአማራ ህዝብ ላይ እየተፈጸመ ላለው የዘር ማጥፋት ወንጀል። አድማጭ ተመልካቾቼ የዛሬ ፕሮግራሜ ይህንን ይመስላል። ካነሳሁት መሰናዶ እንድትወያዩበት ቅድም ገልጫለሁ፣ እንድትነጋገሩበት፣ የዚህ ነገር መፍትሄ እስኪበጅለት ድረስ ሁላችን በድፍረት የተፈጸመውን ወንጀል በድፍረት ነው የምንናገረው። ወንጀል እንፈጽም እያልን አይደለንም ያለን፣ ለወንጀል እንነሳሳ እያልን አይደለንም ያለን፣ እያልኩም አይደለም ያለው። የተፈጸመውን ወንጀል በልኩ እንነጋገር። የተፈጸመው ወንጀል የህግ፣ የፍትህ፣ የርትዕ ጥያቄና መልስ እንዲገኝ እንጠይቅ። ይህን የመጠየቅ የባለ ህሊናዎች ሙሉ ባለዕዳነት ነው። መንግስትም ይህን በቅጡ ሊረዳ ይገባል። ከዚህ አንጻር ነው የዚህ ፕሮግራም ይዘትና ዋና ዓላማ። በዚህ ልኩም እናንተም ተነጋገሩበት። ከሌሎች እንግዶቼ ጋር ደግሞ ስለ ኢትዮጵያ በተሰኘው መሰናዶ፣ ስለ ሀገር በተሰኘው መሰናዶ እንዲሁ የተለያየ መሰናዶዎችና ፕሮግራሞችን ይዤላችሁ እቀርባለሁ። ይሄ የኔ እይታ የተሰኘው ፕሮግራም ነው። ከፕሮግራሙ ዝግጅት ጋር አብሮኝ የነበረው ቢኒያም አስፋው ነበር። በሌላ ፕሮግራም ዳግም እስክንገናኝ ድረስ ሰላም።